ደፋሩ አለማየሁ እባላለሁ። ሲያደብርና ወዮ ወረዳ ተፈጥሮ ሀብት ቡድን መሪ ነኝ። እንግዲህ ያው ዘንድሮ የ2017 የአረንጓዴ አሻራ ችግኝ ተከላ ሐምሌ 1 ቀን ጀምረን ተከላ ስናካሄድ ቆይተናል። ተከላ ያው እንደ ወረዳ በሁሉም ቀበሌ በተዘጋጁ የተከላ ቦታዎች ላይ ሲተከል ቆይቷል ማለት ነው። እንግዲህ የዘንድሮ የ2017 እቅዳችን 8 ሚሊዮን 50 ሺህ ችግኝ ነው እቅዳችን። ከዛ ውስጥ እስካሁን ድረስ ወደ 95% አካባቢ ላይ መትከል ችለናል ማለት ነው።
ስሜ አቤል አስራት ሼቱ ይባላል። የመጣው ከወጣትና ስፖርት ጽሕፈት ቤት ነው። አረንጓዴ አሻራ ማንኛውም ባለሙያ በንቅናቄ መጥቶ የራሱን ድርሻ አሳርፏል። ይሄ ደግሞ አመርቂ ውጤት ያመጣበት ሁኔታ ነው ብዬ ገምታለሁ። ሁላችንም የተከልነው መንከባከብ ግድ ይለናል። ዝም ብሎ ተክሎ መሄድ ብቻ ሳይሆን አጠቃላይ ከአጥር ጀምሮ ቀጣይ መሰራት ስለሚገባው በዛ ልክ ነው እኔ የተረዳሁትና የራሴን አሻራ ደግሞ ስላሳረፍኩ በእኔ በኩል ደስ ብሎኛል።
ደሞዝ መብራት ይባላል። እኔ የመጣሁ ከባህልና ከቱሪዝም ኪነ ጥበብ ክበብ ነው። አሪፍ ነው፣ በጣም ደስ ይላል። እስከ ዛሬ በሌላ ሀገር ነበር የምናየው፣ በቲቪ ነበር የምንመለከተው። እኛ ራሳችን አሻራችንን ስለተረከብ በጣም ነው ደስ ያለን።
ጥላሁን እንዳለመው እባላለሁኝ የሲያደብርና ዋዩ ወረዳ ግብርና ጽሕፈት ቤት ኃላፊ። እንግዲህ በዛሬው ዕለት አጠቃላይ የአንድ ጀንበር የአረንጓዴ አሻራ ተከላ መርሃ ግብር ነው እያደረግን ያለ ነው። አጠቃላይ በዘንድሮ በ2017 በጀት ዓመት የተከላ መርሃ ግብር ሐምሌ 1 ነው የተጀመረው። በዚህ ዓመት እንግዲህ ከ8.5 ሚሊዮን በላይ ችግኝ እንተክላለን ከአንድ ጀንበር አረንጓዴ አሻራ በተጨማሪ መደበኛውን ጨምሮ ማለት ነው። እና አጠቃላይ ይሄ ተከላ መርሃ ግብር አሁን 90% በላይ እየፈጸምንበት ነው። ዛሬ 1.2 ሚሊዮን ችግኝ እንተክላለን። እጅግ በጣም ጥሩ የሚባል አጠቃላይ እንደኛ እዚህ በከተማው ዙሪያ እንኳ ከሶስት ቦታዎች በላይ የተከላ ቦታዎች አሉ። ሁሉም ቦታ ተከፋፍሎ የመንግስት ሰራተኛው፣ የከተማ ነዋሪው፣ ኢብን አጠቃላይ የባህል ቡድን ጭምር እና ጠቅላላ ከፖሊስ ማኔጅመንት ጀምሮ ሁሉም በዚህ ተከላ መርሃ ግብር እንዳያችሁት እየተሳተፈ ያለበት ሁኔታ ነው ያለው። የተከልናቸውን ችግኞች ልክ ለማድረስ የተከልነው 100% ለማጽደቅ የመጀመሪያ እንደ ተቋም የሚጸድቅ ቦታ ላይ መትከል መቻል አለብን ብለን ነው ወስነን እየሰራን ያለ ነው። አሁን በተቋም ነው እየተከልን ያለ ነው። በተለይ እንደዚህ አይነት አሉ ተቋማት ላይ የእምነት ተቋማት፣ ትምህርት ቤት እና ጤና ጣቢያ እንደዚህ በምንተክልበት ሰዓት ባለቤት እየሰጠን እየሄድን ያለንበት ነው። የሁሉም ሰው እንክብካቤ የኔ ነው በባለቤትነት መያዝ ያስፈልጋል ማለት ነው። እና እዚህ ላይ ዛሬ ከተከላ ባሻገር የአጥር ስራ፣ የኩትኳቶ ስራና ሌሎች የእንክብካቤ ስራዎች በጣም ተጠናክረው መቀጠል አለባቸው እና ይህንን በባለቤትነት ለመወጣት ቀድመን የቅድመ ዝግጅት ስራ ስለሰራን ይሄኛው በቀጣይ እንግዲህ ሁሉም ጸድቆ በአካል የምናይበት ይሆናል። በቀጣይ ደግሞ ሌሎች ያልደረሳቸው ያልተተከሉ ቦታዎች ላይ የምንተክልበት ነው የሚሆነው።
ዛሬ ላይ ሐምሌ 24 በመትከል ማንሰራራት እንግዲህ ከ2011 ጀምሮ እስከ 2017 ድረስ በተለያዩ መሪ ቃሎች ስናከብረው ስንተክል የቆየንበት ሁኔታ ነው ያለው። መትከል ብቻ ሳይሆን መንከባከብ ያስፈልጋል። እዚህ የተሰበሰበው ጠቅላላ ዛሬ ለየት የሚያደርገው የፖሊስ ማኔጅመንት ዩኒፎርማቸውን ለብሰው፣ አማተሮች በተመሳሳይ ምናልባት ዛሬ የተገኛችሁትን ሁላችሁን ትልቅ የሆነ ክብር አለን በእኛ በኩል እናመሰግናችኋለን።